ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እንዴት ናችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ እንደተለመደው ያው በእነ አብርሽዬና በእነ ሩታዬ መጥቻለሁ ማለት ነው። እና ለቤቴ አዲስ የሆናችሁ subscribe እያደረጋችሁ፣ አዲሶች ደግሞ ነባሮች ደግሞ share like በማድረግ አበረታቱኝ ማለት ነው። እንግዲህ ዛሬ ያው 200,000 ሊገቡ እና አብርሽ 8 ቀረን፣ 7 ቀረን እያሉ ነበረ እና እዚህ በቃ 200,000 ገብተው በጣም ደስ ብሏቸዋል። ያቸው እስቲ በጣም ነው የተደሰቱት 200,000 ገብተው ማለት ነው። እስቲ ተመልከቷቸው፣ ደስታቸው ወደር የለውም ማለት ነው። ሩታዬ ዝጋ በጣም ደስ ትላላችሁ። በጣም ደስ ብሎኛል። እንኳን ደስ ያለህ ብያለሁ አብርሽ እና ሩታ ማለት ነው። ያው በጉጉት እየተጠባበቁ ነበረ ማለት ነው። 8 ሰው ቀረን፣ 4 ሰው፣ 3 ሰው እያሉ ነበር እና ያው 200,000 ሲገቡ በቃ ደስታቸው ወደር አጡ ማለት ነው። በጣም ተደሰቱ። እዚህ እንግዲህ ያው እየተቃቀፉ በጣም ደስ ብሏቸዋል ማለት ነው። እንኳን ደስ ያላችሁ እያለ በድጋሚ ማለት ነው። እንግዲህ ያው ከዚህም በላይ ወደ ኋላ ሳይሆን ወደፊት ከ200,000፣ 300፣ 400፣ 500፣ 600 እያለ ወደ ሚሊዮን ትገባላችሁ። አብሽሩ። እዚህ ደግሞ እንግዲህ ያው ዶላሩን አላሌለ እየበተነው ነው፣ እየበተነው ነው፣ ማራገቢያም እየፈለገ ነው እዚሁ ማለት ነው። አራግቡልኝ እያለ ነው ማለት ነው። እና ለማንኛውም በጣም ደስ ብሏቸዋል። ደስታቸውን በቃ መቆጣጠር አቃታቸው ማለት ነው። ኧረ አብርሽ እየተረጋጋ ነው፣ እንዲሁም ተረጋጋ። ቃለ መጠይቅ እየተደረገለት ነው። አሁን እንግዲህ ያው ቃለ መጠይቅንም አሳምረህ በስነ ስርዓት መልስ ማለት ነው። ተመልከት እስቲ ጠብረር አለኮ እና ለማንኛውም በጣም ደስ ይላል። እንኳን ደስ ያላችሁ በድጋሚ ማለት ነው። አይዟችሁ ከዚህም በላይ ትሆናላችሁ፣ ጠንክራችሁ ተሰራችሁ ማለት ነው። የሰራ ሰው ውጤቱ እንደዚህ ሲሆን በጣም ደስ ይላል እና እነሱም ደስ ብሏቸዋል ማለት ነው። አብሽሩ። ያው እንግዲህ ከዚህም በላይ ትደርሳላችሁ ብዬ አስባለሁኝ። እና እንደዛ ነው ቤት ቤተሰቦች ማለት ነው። እንግዲህ አሁን እዚህ ጋ ቃለ መጠይቅ እየተደረገለት ነው፣ እየመለሰ ነው በስነ ስርዓቱ የተሰማውን ስሜት እዚህ ጋ እየተነገረ ነው ማለት ነው። ሩታዬም እንግዲህ ያው ቃለ መጠይቅ እያደረገችለት ነው፣ እሱም እየመሰል እየተናገረ ነው በደስታ ማለት ነው። ከምር ደስ ብሎታል። እኔ ትናንትናና ዛሬ የሆነ ተከፍተው ምናምን ይመጣል ብዬ ነበር ግን ያሰብኩት ማለት ነው። ሰሞኑን በሚወራው ወሬ አይታችኋል ስንት እየተባለ ነበር እና ከዛ ያው እንዴት ተለመደው ሩታዬም እያለቃቀሰች ትመጣለች ብዬ ነበረ። ትናንትና ከስተዛሬው ደስ የሚል ቪዲዮ ነበረ እየለቀቁት። ዛሬም እንግዲህ እንደዛው በትናንትናው ተመሳሳይ የሚያምር ደስ የሚል ቪዲዮ ይዘው መጥተዋል ማለት ነው። እና ስለዚህ በርቱ፣ ጠንክሩ ነው የምላችሁ ሩታና አብርሽ ማለት ነው። መቼም እንግዲህ እንደማይለያዩ ሁልጊዜ ነው የሚናገሩት። ፍቅራቸውን ደግሞ ሁልጊዜ ነው የምትገልጽለት ፍቅሯን ማለት ነው። ፈጣሪ ጨምርላችሁ ከዚህም በላይ ነው የምለው፣ ምኞቴ ነው ማለት ነው። እና ቤተሰብ ይሄን ይመስላል የዛሬው ቪዲዮ ማለት ነው። እንግዲህ ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ ወደ ቤቴ ማለት ነው። ነባሮች ደግሞ ያው እንደተለመደው በቃ አበረታቱኝ፣ እስኪ አበረታቱኝ ማለት ነው። እና ስለዚህ እንግዲህ አሁን ደግሞ ሩታዬ ያው የተሰማትን ልትናገር አብርሽ በተራው ደግሞ እንግዲህ ቃለ መጠይቅ እያደረገላት ነው ማለት ነው። ያው ሩታዬ አሳምረሽ ተናገሪ እሺ። እሱን አስለፍልፈሽ አንቺ እንትን ማለት የለብሽም። ዶላሩንም ያው እርጨት እያደረገ ስለሆነ በስነ ስርዓት ተናገሪ ማለት ነው። እና ስለዚህ ያው እንግዲህ ይኸው ፊቷ ላይም እንግዲህ ዶላሩ እየተለጠፈ በነገራችን ላይ ማለት ነው። ይህን እንትኑን ዶላሩ ተብዬውን በምራቁ ማለት ነው። ከዛ እንትን ብሎ ጉንጯ ላይ ሲለጠፍ ከምር በጣም ነው የሳቅኩት ማለት ነው። የሆነ ነገር እንትን ስንል በፊት ጊዜ አለ አይደለም የሆነ ብር ምናምን ሊሸለም ሲሉ የሆነ ትፍትፍ ይሉና ከዛ ግንባራችን ላይ ግንባር ላይ ልጥፍ ምናምን የሚለውን እሱን አስታወሰኝ ማለት ነው። በፊት ጊዜ በአመት በዓል ጊዜ በምንም ጊዜ አለ አይደል በጭፈራ ምናምን ሰው ሲሸላለም ምናምን እና ብሩ እንዲያወድቅ ነው መሰል የሆነ ምራቃችንን ምናምን እንትን እንላለን ይሉና ግንባር ላይ ልጥፍ ያደርጋሉ ማለት ነው። ያንን እንትን ስላለ አስታወሰኝ እና በቃ እንደዛ።